አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ የተገባልኝ የተስፋ ቃል አለኝ። ተስፋዬም አንድ ነው፣ ተስፋ የሰጠኝ። የተገባልኝ የተስፋ ቃል አለኝ፣ ተስፋዬም አንድ ነው፣ ተስፋ የሰጠኝ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስሙ የተባረከ ይሁን። ኢየሱስ ክርስቶስ መልካም አምላክ ነው። ስለነበረን ጊዜ ሁሉ እግዚአብሔር እጅግ አድርገን እናመሰግናለን። ጥሩ ጊዜ ነበረን። አሁን ደግሞ እግዚአብሔርን ቃል እናነባለን። ሮሜ ምዕራፍ 12 ቁጥር 12 አሁንም ካለፈው የሚቀጥል ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። በተስፋ ደስ ይበላችሁ ክፍል 4 በዚህ ዙሪያ ነው ዛሬ የምንነጋገረው። እንጸልያለን። እግዚአብሔር አባት፣ በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። እግዚአብሔር ሆይ፣ በዚህ ቦታ በነበረን የአምልኮ ጊዜ እግዚአብሔር ሆይ ከእኛ ጋር ሆነህ እንደባረከን አሁን ደግሞ ቃልህን ከፍተን አንብበናል። በቃል ውስጥ አልፈህ ለእኛ እንድትናገረን፣ በሚዲያም ለሚሰሙ ሁሉ አልፈህ እንድትናገር በኢየሱስ ክርስቶስ ስም አባት ጊዜውን ለአንተ አሳልፌ ሰጠሁ። እኔም መናገር እንደሚገባኝ እንድናገር ሀሳቤን ሁሉ እግዚአብሔር ሆይ አንተ እንድትቆጣጠር አንደበቴን እንድትዳስስ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም ክፉ የጨለማ ጉልበት በኢየሱስ ክርስቶስ ስም የተመታ ይሁን። ጊዜውን ለአንተ አሳልፌ ሰጠሁ። እግዚአብሔር ሆይ አካባቢውን ተቆጣጠር። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ባለፉት ተከታታይ ለ3 ሳምንት በዚሁ ሀሳብ የተነጋገርነው፣ ግን አንድ እኛ የብዙ ተስፋዎች ባለቤት ነን ብያቸዋለሁ። ግን አንድ እንደ ምሳሌ አድርገን አንድ ነገር ወስደን ነው በዚያ ላይ የተነጋገርነው። እግዚአብሔር ምንድን ነው? የጥበቃ ተስፋ፣ እግዚአብሔር ጠባቂያችን እንደሆነ፣ ስለ እግዚአብሔር እረኝነት፣ ስለ እግዚአብሔር ጥበቃ ለተከታታይ 3 ሳምንት ተነጋግረናል። ዛሬ ደግሞ ወደ ትውልዳችን የሚተላለፍ የዘላለም ሕይወት ተስፋ ወይም የድነት ተስፋ በሚለው ነው። ሁለተኛው፣ ያኛው አንደኛው ነው እስካሁን የተነጋገርነው። ሁለተኛው ለትውልዳችን የሚተላለፍ የዘላለም የሕይወት ተስፋ ወይም የድነት ተስፋ። እግዚአብሔር አምላክ ይመስገን። በዚህ ዙሪያ ነው እንግዲህ የምንነጋገረው ዛሬ። ምናልባት ዛሬ ይሄን ሀሳብ እጨርሳለሁ ብዬ አስባለሁ። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ያገኘነው ሕይወት እኛ ላይ የሚቆም አይደለም። ያገኘነው ሕይወት ወደ ልጆቻችን የሚያልፍ፣ ያገኘነው ሕይወት ወደ ወላጆቻችን የሚያልፍ፣ ያገኘነው ሕይወት ወደ ትውልዳችን፣ ወደ እኛ generation የሚያልፍ ነው። እግዚአብሔር አምላክ የተመሰገነ። ምናልባት ይህን ስናገር ጠብቁኝ፣ የእግዚአብሔር ቃል ማስረጃ ይዤ ስለምቀርብ እንዴ ጋሻ መሬት ነው እንዴ ሕይወት የሚወረስ የሚል ሊኖር ይችላል። ጋሻ መሬት እንደሚወረስ ካመንን ሕይወት እንዴት አይወረስ? ጋሻ መሬት እንዲወረስ ያደረገ እኮ ከአባት ልጅ እንዲወርስ ሕግን የሰጠ እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። ለአይሁዶች እኛ ሁሉ ነገር ከአይሁድ ነው የወረስነው እና እግዚአብሔር ነው እንደዛ ያደረገው። ለአይሁዶች እግዚአብሔር ርስታቸው ወደ ልጆቻቸው እንዲያልፍ፣ ርስት እንዳይሸጥ እንዳይለወጥ ሕግ የሰጠው እግዚአብሔር ራሱ ነው። ለምን? ርስት አልባ እንዳይሆኑ። በቃ ያለ ገበሬ እኮ ርስት ከሌለው በጣም ከባድ ነው። ስለዚህ ርስት ከርስታቸው እንዳይነቀሉ፣ ርስታቸውን እንዳይሸጡ፣ እንዳይለወጡ እግዚአብሔር ነው የሰጣቸው። ለዚህ ነው ናቡቴ ትዝ ይላችሁ ከሆነ ስለ ርስቱ የሞተው። ንጉሥ እኮ ነው፣ ንጉሥ አክዓብ ነው። ልዋጩን ልስጥህ መሬት ብትፈልግ፣ ብትፈልግ ደግሞ ገንዘቡን ልስጥህ፣ ቤተ መንግስቴ አካባቢ ስለሆነ ይህንን ነገር ላትክልት እፈልገዋለሁ ሲለው፣ አይ ይሄ የመሸጥ የመለወጥ ነገር እግዚአብሔር ከኔ ያርቀዋል፣ አላደርግም። ስለዚህ ለርስቱ ሲል ሞተ። ታውቃላችሁ፣ ይህን ታሪኩን እናውቃለን። እና ያንን የሰጠው ራሱ እግዚአብሔር ነው። እንግዲህ እግዚአብሔር ለርስታቸው ያን ያህል ክብደት ከሰጠው ለሕይወትማ በእኛ ያለው ሕይወት በመጀመሪያ በእኛ ላይ የሚበዛ የሚትረፈረፍ ነው የመጣልን ሕይወት። ዮሐንስ ራእይ ማነው ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ሕይወት እንዲሆንላችሁና እንዲትረፈረፍላችሁ መጣሁ። ያገኘነው ሕይወት አሁን ምናልባት ዜሮ ይሆናል፣ ግን የሚበዛ የሚትረፈረፍ የራሱ የእግዚአብሔር ዘዊ የተባለው ሕይወት ነው፣ የሚፈስ ሕይወት ነው የተሰጠን። ወደዚያ እንድንገሰግስ ነው ሁሉ ጊዜ ሕይወታችን የምናዘጋጀው። የእግዚአብሔር ስም የተባረከ። አዎ፣ ሕይወት ያ ቀጣዩ ሕይወትን ተቀባዩ ሰው ማመን ያስፈልገዋል። ግን እኛ የተስፋ ቃል እንዳለን ላስረዳላችሁ ነው የምፈልገው። ያ ሰው ማመን አለበት። ልጆቻችን ቢሆኑ የተወሰነ ዕድሜ ሲደርሱ ማመን አለባቸው። እናት አባት ቢሆኑ ማመን አለባቸው። ትውልዳችን ቢሆን ማመን አለበት። ግን በእኛ አልፎ ትውልዳችን እንደሚወርስ የሚያስረዳ የሚያረጋግጥ የእግዚአብሔር ተስፋ ቃል አለን። የእኛ ሕይወት ተሻጋሪ ነው። ከማስረጃ ጋር ምሳሌ አድርጌ በኋላ ላይ አስረዳቸዋለሁ። እግዚአብሔር ስም የተባረከ። ስለዚህ ያገኘነው ሕይወት ተሻጋሪ ሕይወት ነው። አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኛ ብቻ የሚቀር አይደለም። እኛ ላይ ብቻ የሚቀር ነገር አልተቀበልንም። ይህንን አንድ ክፍል ከአዲስ ኪዳን ከማነው ከብሉይ ኪዳን መጀመሪያ ላሳያችሁ። ኢሳይያስ 59ን አውጡልኝ። ኢሳይያስ 59 ቁጥር 20 እና 21። ሃሌሉያ። ትውልዳችን የእርሱ ይሆናል። እግዚአብሔር ስም የተባረከ ይሁን። በትውልዳችን ላይ እሱ የበላይ ይሆናል። ኢሳይያስ 59 20 እና 21። የእግዚአብሔር ቃል እንደዚህ ይላል፣ አዳኝ ወደ ጽዮን ይመጣል። አዳኝ ወደ ጽዮን፣ ኃጢአታቸውንም ወደ ተናዘዙ ወደ ያዕቆብ ቤት ይመጣል ይላል እግዚአብሔር። ቁጥር 21፣ በእኔ በኩል ከእነርሱ ጋር የምገባው ኪዳን ይህ ነው ይላል እግዚአብሔር። በአንተ ላይ ያለው መንፈሴ በአፍህም ውስጥ ያስቀመጥኩት ቃሌ ከአፍህ ከልጆችህ አፍ ከዘርዘሮችህም አፍ ከዛሬ ጀምሮ እስከ ዘላለም አይለይም ይላል እግዚአብሔር። ሃሌሉያ! የእግዚአብሔር ስም የተባረከ። አዳኝ ከጽዮን ይመጣል ይላል እግዚአብሔር ይመስገን። አዳኝ ከጽዮን ይመጣል፣ ኃጢአታቸውን ወደ ተናዘዙ ወደ ያዕቆብ ቤት ይመጣል ይላል እግዚአብሔር። በአንተ በኩል ከእነርሱ ጋር፣ በእኔ በኩል ነው የሚለው። በእኔ በኩል ከእነርሱ ጋር ያለው የምገባው ኪዳን ይህ ነው፣ ኪዳን ነው እንደው ይላል እግዚአብሔር። በአንተ ላይ ያለው መንፈስ በአፍህም ውስጥ ያኖርኩት ቃል ከአፍህ ከልጆች አፍ ከዘርዘሮች አፍ ከዛሬ ጀምሮ ለዘላለም አይለይም ይላል እግዚአብሔር። ሃሌሉያ። በእኔ ውስጥ ያለው መንፈሴ ወደ ልጆች የሚያልፍ ነው። በእኔ ውስጥ እግዚአብሔር ያስቀመጠው ቃል ወደ ልጆች የሚያልፍ ነው። እናገራለሁ ይሆናል። እግዚአብሔር አምላክ የተመሰገነ። በአንተ ውስጥ ያስቀመጥኩት መንፈሴ፣ በአንተ ውስጥ ያስቀመጥኩት ቃሌ ወደ ልጆችህ፣ ወደ ልጅ ልጆችህ፣ ወደ ትውልድ ያልፋል ይላል እግዚአብሔር። ስለዚህ ይሄንን ልንቀበል ያስፈልጋል። ይሄንን ተቀብለን ልናስተላልፍ ያስፈልጋል። ከርስት በላይ አሜን። እግዚአብሔር እንናገራለን፣ የምንናገረው ነገር ይሆናል። የምንናገረው ነገር ልጆቻችን ይወርሳል፣ የልጅ ልጆቻችን ይወርሳል፣ ወላጆቻችን ይወርሳል፣ ዘሮቻችን ይወርሳል። እኛ እግዚአብሔር ያለንን ተቀብለን ስናስተላልፈው ይሰራል። እኛ reject ካደረግነው በግድ የእግዚአብሔር ነገር አይሰራም። ስለዚህ ስንቀበለው፣ ተቀብለን ስናውጅ፣ በልጆቻችን ላይ ስናውጅ፣ በትውልዳችን ላይ ስናውጅ ያ ነገር ሕይወት ይዘራል። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር የሚናገረው ይሄ ነው። በእኛ ውስጥ ያለው ነገር ተሻጋሪ ነው። አይደለም ሕይወት፣ ጸጋ ተሻጋሪ ነው። የአገልግሎት ስጦታ ተሻጋሪ ነው። በኋላ ላይ ሁሉንም አሳያቸዋለሁ። ሁሉንም ትንሽ ትንሽ አሳያቸዋለሁ። እግዚአብሔር ይመስገን። ስለዚህ በእኛ ያለው ሕይወት የሚያልፍ ሕይወት ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። በቃ እኛ እኮ አሁን ሌላ ነገር አሁን generation curse በዘር ውስጥ እንደሚያልፍ ምንም ጥርጥር የለንም። ጥርጥር የለንም እኮ generation curse። እንዲሁም አንዳንዴ ከእምነታችን ብዛት የተነሳ የሆነ ነገር ጠንከር ሲልብን ይሄ የቤተሰብ ነገር ነው እንላለን። እንደዛ እንላለን። እንደሚያልፍ እናምናለን።
ያኛው እንደሚያልፍ ካመንን ሕይወት እንዴት እንደሚያልፍ አናምንም። ሕይወት ያልፋል። እግዚአብሔር ይመስገን። እኔ አምናለሁ። የእግዚአብሔር ቃል ስለሚል ደግሞ ይሄንን አስረግጬ ደግሞ እናገራለሁ። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ተሻጋሪ ሕይወት አለን። እዚሁ ላይ ደግሞ ሌላ ተጨማሪ ጥቅስ አለኝ። የሐዋርያ ስራን ታወጡልኛላችሁ። ሐዋርያ ስራ ምዕራፍ 2፣ ሐዋርያ ስራ በአዲስ ኪዳን ደግሞ፣ በብሉይ ኪዳን አሁን አሳየኋችሁ። በአዲስ ኪዳን ደግሞ ሐዋርያ ስራ ምዕራፍ 2 ቁጥር 38 እና ከ39 እንጀምር። 39። የተስፋው ቃል ይላል ሐዋርያው ጴጥሮስ የተናገረው፣ የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ ራሱ ለሚጠራቸው በሩቅ ላሉት ሁሉ ነው ይላል። እግዚአብሔር አምላክ ይመስገን። ይሄ ተሰብስበው ከተለያየ ቦታ ለመጡት አይሁዶች መንፈስ ቅዱስ በሐዋርያት ላይ በፈሰሰ ጊዜ፣ ያን ጊዜ እነሱ መጀመሪያ ላይ ይቀልዱ ነበር። ጉሽ የወይን ጠጅ ጠጥተዋል፣ ሰክረዋል ይል ነበር። ግን ጴጥሮስ ተነስቶ ስለ መንፈስ ቅዱስ በተናገረ ጊዜ ልባቸው ተነካ። እግዚአብሔር ልባቸውን ነካውና ምን እናድርግ ታዲያ እኛ ሲሉ ጴጥሮስ የተናገረው ቃል ነው። በቃ ልባችሁን ለእግዚአብሔር አዘጋጁ፣ ንስሐ ግቡ ይልና የተስፋው ቃል ይላል መጀመሪያ ለእኛ ነው ይላል፣ ለእናንተ ነው፣ ከዛ ደግሞ ለልጆቻችሁ ነው። እግዚአብሔር አምላክ ይመስገን። ሶስተኛ ደረጃ ደግሞ ጌታ አምላክ ሊጠራቸው ለወደደ በሩቅ ላለው ሆኖ እግዚአብሔር አምላክ የተመሰገነ። የተስፋው ቃል እዚህ ጋር ለምንድን ነው የሚነገረው? ለድነት ነው፣ ለሕይወት ነው። ስለዚህ የተስፋው ቃል ለሕይወት የመጣው መጀመሪያ ለእኛ ነው፣ ከዛ ለልጆቻችን ነው፣ ከዛ ደግሞ ለዘሮቻችን ነው። እግዚአብሔር አምላክ የተመሰገነ፣ እግዚአብሔር ይመስገን። ሃሌሉያ። ስለዚህ ለእኛ ነው፣ ለልጆቻችን ነው። ጌታ አምላክ ደግሞ ሊጠራቸው ለወደደ በሩቅ ላሉ ሁሉ ነው። ለቤተሰቦች፣ ሩቅ ያሉት ለቤተሰቦቻችን ነው። መጀመሪያ እኛ ጋር ያሉት ልጆቻችን፣ ከዛ ደግሞ ወላጆቻችን፣ እግዚአብሔር አምላክ ተመስገን፣ ዘመዶቻችን፣ እግዚአብሔር ይባረክ፣ ለዘሮቻችን ሁሉ ነው የእግዚአብሔር ሐሳብ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላ አንድ ተጨማሪ ቃል እሰጣችኋለሁ በዚሁ ሐሳብ ላይ። የሐዋርያ ሥራ ምዕራፍ 16፣ 16ን ታወጡልኛላችሁ። ሃሌሉያ። 16:31። ከፍ ብለን ብንጀምር ጥሩ ነው። ከ29። የወህኒ ቤቱ ጠባቂም ትዝ ይላችኋል። ሐዋርያው ጳውሎስ ከሲላስ ጋር ሆነው በእስር ቤት ታስረው በነበሩ ጊዜ በመንፈቀ ሌሊት እነሱ ድምፃቸውን ጮህ ከፍ አድርገው ይዘምሩ ነበር። ታስረዋል። እግሮቻቸውን ከድንጋይ ከመጀመሪያ ደብድበዋቸዋል። እግሮቻቸውን ከግንድ ጋር ጠርቀው ነው ያሰሯቸው። ስለዚህ እነዚህ ሰዎች ምንም አላደረጉም። ያችን ከፍ ብላችሁ ስታዩ የሟርት መንፈስ ያለባትን ሴት መንፈሱን ተቃውሞ ያ ከወጣ በኋላ ነው። እነዚያ ደግሞ የገቢ ምንጫቸው ትርፍ የሚገኝበት ከዚያ እንደተባረረ ሲያውቁ በቃ አሳምፀው አስደብድበው አሳሰሯቸው። ታሪኩን እናውቃለን። እና እነዚህ ሰዎች ወንጌልን ሲሰብኩ ሲመሰክሩ ነው እንግዲህ አጋንንትን ሲያስወጡ ነው ተይዘው የታሰሩት። ጌታ ሆይ ምን አደረግን? ምን ነው እያሉ አላጉረመረሙም። በመንፈቀ ሌሊት ይላል ድምፃቸውን ከፍ አድርገው በዜማ ይላል፣ በዜማ እግዚአብሔርን ሲያመሰግኑ እስረኞቹ በሙሉ ነፍሰ ገዳዩ፣ ወንበዴው፣ እዛ ያለ በሙሉ ይሰማቸው ነበር። ድምፃቸውን ከፍ አድርገው ሲያመሰግኑ የወህኒው መሰረት ተናወጠ ይላል። እግዚአብሔር ከሰማይ መልአኩን ላከ። ያን የወህኒ መሰረት አናወጠው። ሰንሰለታቸው ከላያቸው ላይ ረገፈ። የሁሉም ሰንሰለት ተፈታ ነው የሚለው። እዛ የወንበዴው ሁሉ፣ የእነሱ ብቻ፣ የሁሉም ማለት የሁሉም ነው። የሁሉም ሰንሰለት ተፈታ ነው የሚለው። እስራት ተፈታ። ስለዚህ የወህኒው ጠባቂ ሰው ሁሉ ያመለጠ ስለመሰለው ራሱን ሊያጠፋ ሲል ጳውሎስ ምን አለው? ራስህን አታጥፋ፣ ማንም ሰው አላመለጠም፣ ሁላችንም አለን አለው። እና ከዚያ ሀሳብ ነው ላንብበው ከ29 ጀምሮ።
የወህኒ ቤቱን ጠባቂን መብራትን ለምኖ ወደ ውስጥ ዘሎ ገባ። እየተንቀጠቀጠም በጳውሎስና በሲላስ እግር ላይ ወደቀ። ይዟቸው ከወጣ በኋላ ጌቶች ሆይ እድን ዘንድ ምን ላድርግ አላቸው። እነርሱም በጌታ በኢየሱስ እመን አንተም ቤተሰቦችም ትድናላችሁ። ሃሌሉያ! የእግዚአብሔር ስም የተባረከ። ይሄ የተስፋ ቃል ነው። ይሄ ልንወርሰው የሚገባን እኛ አምነን ከዳንን ቤተሰቦቻችን ደግሞ ሊድኑ የተሰጠን ተስፋ ነው። ያልዳኑ ቤተሰብ ቢኖራችሁ አለ ተስፋው ቃል ይዘን እንቆማለን፣ ይድናል። እግዚአብሔር ይመስገን፣ ስሙ የተባረከ። እኛ ጋር ብቻ የሚቆም አይደለም። ልጆቻችን፣ ወላጆቻችን፣ ዘመዶቻችን የሚወርስ የተስፋ ቃል ነው። ስለዚህ ምን አሉ? አንተ እመን ቤተሰቦችም ደግሞ ይድናሉ። ከዛ ሰውየው አመነ፣ ወደ ቤተሰቦቹም ወሰዳቸው። እነሱም ደግሞ ቤተሰቦቹም ዳኑ፣ ተጠመቁም ይላል። በዚያ ቤት ውስጥ ታላቅ ደስታ ሆነ። ስለዚህ እኛ ጋር የሚቆም ሕይወት የለም፣ የሚያልፍ ነው። ተሻጋሪ ሕይወት ነው እኛ ጋር የደረሰው። አሜን። እግዚአብሔር ስም የተባረከ። አልፎ የሚሄድ ሌሎችን የሚወርስ እግዚአብሔር ይመስገን። ዘሮቻችን ይወርሳል፣ ትውልዳችን ይወረሳል፣ በክርስቶስ ይወረሳል። ብርና ወርቅ ከምናወርሳቸው፣ ጋሻ መሬት ከምናወርሳቸው ይልቅ ሕይወት ብናወርሳቸው ይጠቅማቸዋል። እግዚአብሔር አምላክ የተመሰገነ ይሁን፣ ስሙ የተባረከ። ስለዚህ በእኛ ላይ እኛ ጋር የደረሰው ሕይወት ተሻጋሪ ነው። አሜን። የእግዚአብሔር ስም የተባረከ ይሁን፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ለእኔ የደረሰው ሕይወት እኔ ጋር የሚቆም አይደለም። እኔ እንደዛ ነው የማምነው። ወደ ልጆች አልፏል፣ የቀሩ አሉ፣ ይደርሳል፣ ለሁሉም ይደርሳል፣ ለወላጆቻችን ይደርሳል። እግዚአብሔር ይመስገን። ዘሮችን ብዙዎችን እግዚአብሔር አስወርሶኛል። የቀሩም አሉ፣ ይወርሳሉ። እግዚአብሔር አምላክ የተመሰገነ፣ ያስወርሰናል እግዚአብሔር። አሜን። እግዚአብሔር ይመስገን። ሃሌሉያ። ስሙ የተባረከ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አምላክን እጅግ አድርገን እናመሰግናለን፣ እንወርሳለን። አሜን። እግዚአብሔር ይመስገን። ሃሌሉያ። እዚሁ ሀሳብ ሳንወጣ ጸጋም ተሻጋሪ እንደሆነ ደግሞ ልነግራችሁ እፈልጋለሁ። ሕይወት ተሻጋሪ ነው። አሳየኋችሁ ወደ ሶስት ጥቅሶች ወስጄ። ጸጋ ራሱ ተሻጋሪ ነው። ጸጋ ማለት እነዚህ ዘጠኙ የጸጋ ስጦታዎች ናቸው። ተሻጋሪ ነው። ሃሌሉያ አሜን። የሚያምን ካለ ይሆናል፣ ግድ የላችሁ። ተሻጋሪ ነው። ይሄንን ጥቅስ እሰጣችኋለሁ፣ ታወጡልኛላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4 እና 5። ሁለተኛ ጢሞቴዎስ የእግዚአብሔር ቃል የሚለውን ነው የምንለው። ሁለተኛ ጢሞቴዎስ ምዕራፍ 4። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምዕራፍ፣ ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4። ምን ይላል ሐዋርያው ጳውሎስ? ስለ ጢሞቴዎስ ነው የሚናገረው። እንባህን እያስታወስኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። እንባህን እያስታወስኩ፣ በመደበኛ ትርጉም ነው የማነበው። እንባህን እያስታወስኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ግብዝነት የሌለበት እምነትህን አስታውሳለሁ። ይህም እምነት ቀድሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበር፣ አሁን ደግሞ በአንተ እንዳለ ተረድቻለሁ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ይሄ በአንተ ያለ እምነት፣ አሁን በአንተ እየሰራ ያለ እምነት ቀድሞ በአያትህ በሎይድ ነበር፣ በእናትህ ደግሞ በኤውንቄ ነበር። አሁን በአንተ እንዳለ ተረድቻለሁ። ይሻገራል፣ ተሻጋሪ ነው። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸጋ ራሱ ተሻጋሪ ነው። በሽታ የሚሻገር ከሆነ ጸጋ ለምንድን ነው የማይሻገረው?
ወረርሽኝ ሌላውን ከወረሰ ለምንድነው ጸጋ የማይወርሰው? ይወርሳል። ተሻጋሪ ነው። የእግዚአብሔር ቃል ይላል። ሐዋርያው ጳውሎስ ገባው፣ በአያቱ የነበረ፣ በእናቱ ነበር፣ በጢሞቴዎስ ላይ ደግሞ አየበት። ምናልባትም ደግሞ በጢሞቴዎስ በልጁ ላይ አልፎ ይሆናል። እኛ ስላልተጻፈ ነው። ያልፋል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸጋ ተሻጋሪ ነው። አሜን። ጸጋ ተሻጋሪ ነው። እግዚአብሔር አምላክ ይመስገን። ሃሌሉያ። ይሄ ስለ እምነት ብቻ አወራ እንጂ ሌላም ደግሞ ይኖራል። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ጸጋ ተሻጋሪ ነው። ስለዚህ ወገኖች ጸጋ ተሻጋሪ ነው። ስሙ የተባረከ። ኢየሱስ ክርስቶስ ጌታ ነው። ካመንነው ይሻገራል። ካላመነ ደግሞ የራሳቸውን ጸጋ እንኳን የጣሉ አሉ። ጸጋ የመሻገር ኃይል አለው። ለዚህ ነው ሐዋርያው ሲናገር ጭራሮ ወደ ታች ቀጥለን ስናነብ፣ ስለዚህ ይላል ቁጥር 6፣ ስለዚህ እጆቼን በመጫኔ የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታነሳሳ እንድታቀጣጥል አሳስብሃለሁ። አይ፣ ይሄ በአንተ ውስጥ ያለ የእምነት ስጦታ አለ እና ይሄንን ደግሞ አሁን በጣም ልታነሳሳው ያስፈልጋል ይለዋል። ልጁ እኮ የተነሳሳ ነው። ወጣቱ አገልጋይ ጢሞቴዎስ የተነሳሳ ነው። በእንባ ነው የሚጸልየው። በቃ ያገለግላል። ግን አሁንም ከዚህ በላይም ሊወጣ ይገባል እያለ ነው ሐዋርያው። ሐዋርያው ያውቃል፣ ያውቃል። ስለዚህ አቀጣጥለው። ጸጋ ዝም ካሉት ዝም ይላል፣ ይዳፈናል። እኔ ማውቃቸው ራሱ የብዙዎች ጸጋ ዝም ብሏል፣ ተዳፍኗል። ጸጋ ያለባቸው ሰዎች፣ ጸጋ ያለባቸው ሰዎች ትልልቅ ጸጋ የት ይደርሳሉ ያልናቸው ሰዎች ዝም ብለው ዝም ብሎ ቀርቷል። ስለዚህ ስናቀጣጥለው ይቀጣጠላል። አይ ጭራሮ እሳት ላይ ጭራሮ እንደሚጨመር እንደሚቀጣጠል ያን ጊዜ ደግሞ እሳቱ እንደሚነድ የፈለጋችሁት ነገር ማድረግ መጠቀም እንደምትችሉ እንደዚያ አነሳሰው በጸሎት በእግዚአብሔር ቃል በቃ በመናፈቅ የእግዚአብሔርን ነገር ነው የሚነሳሳው። ስለዚህ እኛም ዛሬ እዚህ ያለነው ልናነሳሳ ያስፈልጋል። ዝም ካልን ዝም ይላል። ስንነሳሳ በእኛ ውስጥ ያለው ነገር ደግሞ መንተክተክ ይጀምራል። እግዚአብሔር ይመስገን። ስለዚህ እንድናነሳሳው ላደፋፈራችሁ እወዳለሁ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሌላው የአገልግሎት ስጦታ ራሱ ተሻጋሪ ነው። እግዚአብሔር አምላክ የተመሰገነ። አሁን ለምሳሌ የነቢያት ልጆች አብዛኞቹ ነቢያት ናቸው። መጽሐፍ ቅዱስ ላይ ሄዳችሁ ስታዩ የነቢያት ልጆች ነቢያት ናቸው። እንደዚሁም ደግሞ በቃ የቤተክርስቲያን ታሪክ ይነግረናል። አንዳንድ ትውልድ ላይ ወንጌላዊ፣ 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 አንዳንድ ትውልድ ላይ ፓስተር፣ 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 አንዳንድ ወንጌል፣ አንዳንድ በቃ እንደዛ አይነት አካሄድ ታያላችሁ። እግዚአብሔር እንደዛ ሲሰራ ታያላችሁ። እግዚአብሔር አምላክ የተመሰገነ። ለምሳሌ God's General ካነበብኩት በ20ኛው century ጆናታን ኤድዋርድ የተባለ ባለቤቱ ሳራ የምትባል፣ ይሄ በጣም ኃይለኛ ምሁር ነው። እግዚአብሔር በቃ ጭንቅላቱን ባርኮለታል። ጭንቅላቱን ብቻ አይደለም፣ እግዚአብሔር መንፈሱን ባርኮታል እና revival በአሜሪካ ላይ ያመጣ ሰው ነውና በእነዚህ 11 ልጆች ነበሯቸው። በእነዚህ የትውልድ legacy ላይ እንደዚህ አይነት ተዘግቦ እናገኛለን። እሱ የተጻፈውን ጽፌያለሁና እዚህ እሱን አነብላችኋለሁ። ስለዚህ በእነዚህ ሰዎች የእነዚህ የ11ዱ ልጆች የልጅ ልጅ የልጅ ልጅ በእነሱ ውስጥ ያለው ታሪክ አጥንተው ሰዎች የመዘገቡት ነውና ምን ይላል? 11 ልጆቻቸው፣ 11 ልጆች ነበሯቸው ይላል። ከነሱ ከ11ዱ ልጆቻቸው ቀጣይ ትውልድ 13 የኮሌጅ ፕሬዝዳንቶች፣ የኮሌጅ ፕሬዝዳንቶች፣ 65 ፕሮፌሰሮች፣ 65 ፕሮፌሰር፣ ፕሮፌሰር አያስቀናም? ደስ አይልም? 100 ጠበቃዎች። ሃሌሉያ! የእግዚአብሔር ስም የተባረከ። 100 ጠበቃዎች፣ 30 ዳኞች። ሃሌሉያ! እግዚአብሔር ይመስገን። 66 ዶክተሮች። ሃሌሉያ! 135 የህትመትን ስራ የሚሰሩ ስራ አስኪያጆች፣ 80 የመንግስት ቢሮ ኃላፊዎች፣ 3 የትልልቅ ከተማ ከንቲቦች፣ አንድ አሮን ቡር የተባለ ምክትል ፕሬዚዳንት፣ ከ100 በላይ የሚሆኑ በዓለም ዙሪያ የሚሽነሪ አገልጋዮች። ሃሌሉያ! ከ100 በላይ የሚሆኑ የሚሽነሪ አገልጋዮች ነበሩ። ሃሌሉያ! የእግዚአብሔር ስም የተባረከ። ይሄ ነው። ይሄ 100 እኮ ነው። ከ100 በላይ፣ ከ100 በላይ የሚሆኑ አገር ተሻጋሪ ዓለም አቀፍ ሚሽነሪዎች ነበሩ። አይ ጋሻ መሬት ትለኛለህ እንግዲህ ይሻገራል፣ ወንድሜ፣ ካመን ይሻገራል። እንዲህ አይነት ትውልድ ነበር። ካመንን በዚህ ዘመንም ይቀጥላል። ለሚያምን ሰው ካለ ትውልድን እግዚአብሔር ይባርካል። አሜን። የእግዚአብሔር ስም የተባረከ። አገልግሎት ተሻጋሪ ነው። አገልግሎት ተሻጋሪ ነው። ጸጋ ተሻጋሪ ነው። ሕይወት ተሻጋሪ ነው። መዝሙር 112ን ታወጡልኛላችሁ። መዝሙር 112። ሃሌሉያ! አያስቀናም? ይሄ በጣም ነው የሚያስቀናው። እግዚአብሔር አምላክ ተመሰገነ። ከ100 በላይ ሚሽነሪ ከአንድ generation። እሰይ፣ እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ። 112 ቁጥር 1 እስከ 3 አነባለሁ። ሃሌሉያ! ብፁዕ ነው እግዚአብሔርን የሚፈራ፣ በትእዛዞቹም እጅግ ደስ የሚሰኝ። ዘሩ በምድር ላይ ኃያል ይሆናል። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። ሃሌሉያ! እግዚአብሔር ስም የተባረከ። የቅኖች ትውልድ ትባረካለች። አሜን። እግዚአብሔር ስም የተባረከ። እግዚአብሔር ትውልድን ይባርካል። አሜን። እግዚአብሔር አምላክ ይመስገን። ቀጥሎ የሚናገረው አለው፣ ሀብትና ብልጽግና በቤቱ ይሞላል፣ ጽድቁም ለዘላለም ይኖራል ይላል። አሜን። እግዚአብሔር ይመስገን። ስለዚህ ትውልዳችን እግዚአብሔር ይባርካል። አውቃለሁ በትልቅ ጸጋ ባላቸው አገልጋዮች መካከል ልጆቻቸው ትግል ያለባቸው ሰዎች እንዳሉ አውቃለሁ። በትልልቅ ፓስተሮች፣ በትልልቅ ወንጌላውያን፣ በትልልቅ ሐዋርያት በልጆቻቸው መካከል ትግል አለ። ለምን? ጠላት አውቆ እነሱ ተለቀው እንዳይሄዱ። ግን አሁንም እግዚአብሔር ልጆችን ይባርካል አምናለሁ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አገልግሎትን እግዚአብሔር ይባርካል። አሜን። ስለዚህ አገልግሎት ተሻጋሪ ነው ልላችሁ ነው። አሜን። እግዚአብሔር ስም የተባረከ። ሕይወት ተሻጋሪ ነው። ጸጋ ተሻጋሪ ነው። አገልግሎት ተሻጋሪ ነው። የእግዚአብሔር ስም የተባረከ ነው። ስለዚህ ጋሻ መሬት አይደለም የሚለውን ተውና እናንተ ትጉ፣ ይሻገራል። አሜን። እግዚአብሔር ስም የተባረከ ነው። ሃሌሉያ። ሌላው አንደኛው የጥበቃ ተስፋ ብያቸዋለሁ። ሁለተኛው ተሻጋሪ የሕይወት ተስፋ ወይም የደህንነት ተስፋ፣ በሶስተኛ ደረጃ የፈውስና ነፃ የመውጣት ተስፋ። አሜን። እግዚአብሔር ይመስገን። ሃሌሉያ። የፈውስና ነፃ የመውጣት ተስፋ። እግዚአብሔር አምላክ ተመሰገነ። እግዚአብሔር ልጆቹን ነፃ ያወጣ። በነፃነት እንኖር ክርስቶስ ምን አደረገ? ነፃ አወጣን። የእግዚአብሔር ስም የተባረከ። ስለዚህ ቀጣይ አሁን ትንሽ ዛሬ አልጨርሰውም፣ ለመግቢያ ትንሽ እናገራለሁ። የፈውስና ነፃ የመውጣት ተስፋ አለ። የእግዚአብሔር ቃል ይህንን በብዙ ቦታዎች ይነግረናል። ከፈውስ በፊት ነፃ መውጣት ይቀድማል ብዬ አምናለሁ። ምክንያቱም አብዛኛው ከህመሙ ጀርባ ተጽዕኖ አለ፣ የጠላት እጅ አለ። ስለዚህ እግዚአብሔር ጠላትን ሲመታው ሰዎች ፈውሳቸውን ሲቀበሉ ታያላችሁ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል ይህንን አስረግጦ ይነግረናል። ለምሳሌ አታውጡት፣ በሉቃስ ወንጌል ምዕራፍ 13 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ በሰንበት ቀን ያችን የጎበጠች ሴት ሲፈውሳት ትዝ ይላችኋል። 18 ዓመት ሙሉ ጎብጣ ነበር። እዛ ላይ የሚወራጭ መንፈስ አታዩ፣ የሆነ ነገር ሲያደርጋት አታዩ፣ ግን መንፈስ አለ። ሲጸልይላት ጮሆም አልወጣም። አይታችሁ ከሆነ በቪዲዮ መልክ ይሄ ስለ የሉቃስ ወንጌል Passion of Christ እሱን የሚያሳይ እጁን ሲጭንባት ሴትየዋ ቀጥ አለች። እንዲህ አድርጓት ነው የኖረው እና የመንፈስ ተጽዕኖ ነው፣ ግን አለ። አንዳንዱ ጮሆ ይወጣል፣ አንዳንዱ ደግሞ ዝም ብሎ ይሄዳል። በዛ ላይ ዝም ብሎ የሚሄደው ነው። እና ልል የፈለግኩት ምንድን ነው? ከየትኛውም በሽታ ከሁሉም ላይሆን ይችላል፣ ግን አብዛኛው ከበሽታ ጀርባ ክፉ አለ። ስለዚህ ጌታ ኢየሱስ ክርስቶስ በሰንበት ቀን ያችን ሴት ነፃ ስላደረጋት ተቃወሙት። የሃይማኖት ሰዎች ተቃወሙት እና ጌታ የሰጠውን መልስ ነው አሁን መናገር የምፈልገው። ጌታ ምን አለ? ይቺ የአብርሃም ዘር ሁና 18 ዓመት ሰይጣን አስሯት በሰንበት ቀን ልትፈታ አይገባትምን? ያሰራት ማን ነው? ሰይጣን ነው። ይህንን እንድትይዙ ፈልጌ ነው። ስለዚህ ይችን ሴት ያሰራት ማን ነው? ሰይጣን ነው። ስለዚህ ሰይጣን ዝም ብሎ ይሂድ ጮሆም ይሂድ ከበሽታው ጀርባ ወይም ከሆነ በሽታ ብቻ ላይሆን ይችላል። ሴት ጎባጣነት ብያቸዋለሁ። አንዳንዶች በተለያየ አይነት ምክንያት የሆነ አካላቸው ጎድሎት ያላችሁ የሆነ ብቻ አለ። ስለዚህ አለ ማለት ነው እና ያንን እግዚአብሔር ይመታዋል። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ክፉ ሲሄድ ሰዎቹ ነፃ ይወጣሉ። በሽታ ሁሉ ከሰይጣን አይደለም ብያቸዋለሁ። ግን ከአብዛኛው በሽታ ጀርባ ሰይጣን አለ። HIV ሆኖ ሊቀመጥ ይችላል። ካንሰር ሆኖ ሊቀመጥ ይችላል። አንዳንዱ ሲጮህ ደግሞ HIV ነኝ ይላል፣ ካንሰር ነኝ ይላል፣ የሆነ እንደዚህ ነኝ ይላል። ስለዚህ እና ያ ሲሄድ ይገርማችኋል። ሰዎች ሂደው ሲመረመሩ ካንሰር የለም፣ HIV የለም። ስለዚህ በሽታው ይዞት የመጣው ማን ነው? ክፉ ነው። ስለዚህ ክፉ ከእኛ መካከል እንዲለቅ ተስፋ አለን፣ ተስፋ ቃል አለ። እንዲያውም ጌታ ኢየሱስ ክርስቶስ በጌታ ኢየሱስ እግዚአብሔር ጌታ ኢየሱስ ክርስቶስም እግዚአብሔር ማለት እንችላለን። እግዚአብሔር ይመስገን በብሉይ ኪዳን ጥቅስ ልጠቅስ ስለሆነ ነው። ጌታ ኢየሱስ ክርስቶስ የተገለጠው በአዲስ ኪዳን ስለሆነ፣ ስለዚህ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ምን አለ? ለእባቡ ሲናገር ነው። በዘርህና በዘሯ መካከል ጠላትነት እናደርጋለሁ፣ በአንተና በዘሯ መካከል ጠላትነት እናደርጋለሁ። እሱ ራስን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣል። ስለዚህ ጠላትነትን ያወጀው እግዚአብሔር ነው ራሱ። ከዛ በፊት ተሰውሮ ነበር፣ ጠላት አይመስልም። እና ሔዋንም የተሸወደችው ጠላት እንደሆነ ስላላወቀች ነው ብዬ አስባለሁ። ምክንያቱም እባብ እንደሌላው እንስሳ ነው። ለእንስሳ ሁሉ ስም ስላወጣ እባብም ሲመጣ ስም ሰጥቶት ሂዷል። አዳም ስም አውጥቶለታል። Normal ነው። እነሱ እባብም አገኙ፣ ዘንዶም አገኙ፣ ሌላ እንስሳም አገኙ፣ ምንም ጓደኛቸው ነው፣ እዛ አብረው ሲኖሩ ስለነበረ። ስለዚህ እባብ ሲያወራት እሷ እንደዛ ነገር አልተረዳችም ብዬ አስባለሁ። ክፉ ተሰውሯል፣ በእባብ ውስጥ ተሰውሮ እንዳለ አላወቀችም። ግን እግዚአብሔር ጠላትነትን ገልጾ በዚህ ቦታ ሲናገር እንመለከታለን። ጠላት ተሰውሮ እንዳያታልል። ከሁሉም የሚጎዳ ምን አይነት ጠላት ነው ብትሉኝ፣ ዘመድ የሚመስል ጠላት፣ ጓደኛ የሚመስል ጠላት፣ አለዝቦ የሚናገር ውስጡ ግን ተንኮል ያለው ጠላት። ባለፈ ትዝ ይላችሁ ከሆነ ስለ እግዚአብሔር ጥበቃ ስናገር ያዕቆብን ሊጎዳ ላባ መጣ አይደለም? እና ለያዕቆብ ማነው ለላባ እግዚአብሔር ምንድን ነው ያለው?
ክፉም ሆነ ደግ እንዳትናገር። እንዴ ለምንድን ነው ደግን ራሱ እንዳትናገር ያለው እግዚአብሔር ብዬ ሳስብ፣ አይ ላባ ደግ ነገር እንኳን ቢናገር የተለበጠ ንግግር ነው እንጂ ውስጡ ተንኮል አለው። አንዳንዱ ሰው በቃ ውስጡ ተንኮል አለ፣ ግን በአፉ መልካም ነገር ሊናገር ይችላል። ያንን ነገር እግዚአብሔር አይፈልገውም። ስለዚህ ክፉ በቃ ምንም ነገር አታውራ ከሱ ጋር። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ። ስለዚህ ጠላት አሁን ወደዚህኛው ሀሳብ ላመጣችሁ ነው። ጠላት ተሰውሮ እንዳይጎዳቸው እግዚአብሔር የእሱን ሽንገላ ገለጠ። ሐዋርያው ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የእርሱን እቅድ ወይም የእርሱን ሀሳብ አስተውል ይላል። አይ እግዚአብሔር ገልጦታል። ሀሳቡ ተሰውሮ አሁን ድሮ እንደሚጎዳው አይጎዳም። እግዚአብሔር ገልጦታል። የጠላትን ሀሳብ እግዚአብሔር ገለጠ። ሀሳቡን አስተው ተሰውሮ መስራት አይችልም። ትዝ ይላችሁ ወደ ቅድሙ ሀሳብ ልመልሳችሁ። ያቺ የሟርት መንፈስ ያለባት ሴት ሐዋርያው ጳውሎስና ሲላስ ሲሄዱ ምን ትል ነበር? የእግዚአብሔር መንፈስ ያለባቸው የእግዚአብሔርን ስለ ድህነት ስለ እግዚአብሔር መንግስት የሚናገሩ የልዑል እግዚአብሔር ባሪያዎች እነዚህ ናቸው እያለች ትናገር ነበር። አንድ ቀን ብቻ አይደለም፣ ደጋግማ ማለት ነው። በኋላ ጳውሎስ ተቸገረ ይላል። የምትናገረው እኮ መልካም ነው። የእግዚአብሔር መንፈስ ያለባቸው ስለ ድህነት የሚነግሯችሁ እነዚህ ናቸው። ስለዚህ ለሌላው ሰው ስሟቸው እያለች ነው። መልካም ንግግር እኮ ነው። ግን ሐዋርያው ጳውሎስ ተደብቆ ያለውን በሷ ውስጥ አወቀ። አይ አንሸወድም አለ። እግዚአብሔር ይመስገን። እግዚአብሔር በቃ ከሁሉ ምንድን ነው የምትናፍቀው ብትሉኝ ከጸጋ ስጦታዎች መናፍስትን የመለየት ስጦታ። መናፍስትን የመለየት ስጦታ ማለት የቤተ ክርስቲያን ፖሊስ ነው፣ ወይም የህይወት ፖሊስ ነው። ተሰውሮ ጠላት በቃ እናንተን አታካል፣ እናንተን አይጎዳም። ስለዚህ ሐዋርያው ጳውሎስ ለየው፣ መጥተው ከሷ እንድትወጣ አዛለሁ አለ፣ ለቋት ወጣ። ስለዚህ አሁን ልላችሁ የምፈልገው እግዚአብሔር መጀመሪያ ጠላት እንዲመታ ይፈልጋል። ከዛ በኋላ ደግሞ ፈውስ። አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዛሬ በዚህ በኩል ለመናገር የምፈልገው ሀሳብ ቢኖር እግዚአብሔር ትዝ ይላችሁ ከሆነ ሐዋርያትን ሲልካቸው ለወንጌል ምንድን ነው ያላቸው? መናፍስትን አጋንንት አውጡ። በቃ አጋንንት ከህዝቡ ላይ እንዲወጣ፣ በቃ ጠላት በህዝቡ መካከል፣ በቃ ጠላታችን የስጋና የደም ጠላት የለንም። ጠላት ብሎ እግዚአብሔር የተናገረው ሰይጣን ነው፣ ሰይጣን ነው። እና ይሄንን እንድንቃወመው ፈውስን ደግሞ እንድንቀበል የእግዚአብሔር ሀሳብ ነው። እግዚአብሔር አምላክ የተመሰገነ። የክፉ ሁሉ ምንጭ፣ የክፉ ሁሉ source እንደውም እሱ ነው ብዬ ነው የማስበው። አሁን ቅድም ከፊል በሽታ ሁሉ ከእሱ አይደለም ይባላል አይደል? ያው ሰዎች የሚሉትን እንጂ እኔ ክፉ ሁሉ አጠቃላይ ከክፉ ነው ብዬ ነው የማስበው። ምክንያቱም ዓለም ሁሉ በክፉ ተይዟል። ለምሳሌ በኢሳይያስ 11 እስቲ አንድ ክፍል እናውጣና እንይ። በኢሳይያስ 11 ላይ ሰይጣን በሚያዝበት ጊዜ፣ ሰይጣን በሚያዝበት የሺህ ዓመቱ መንግስት ሊሆን ይችላል። እዚህ ጋር ሰይጣን ሲያዝ በምድሪቱ ላይ ምን ይሆናል? ሰላም ይሆናል። በጣም የሚገርም ኢሳይያስ 11 ቁጥር 6 ላይ ጀምሮ ያለውን ሳነብ ስሙኝ። ተኩላ ከበግ ጠቦት ጋር ይኖራል። ተኩላና የበግ ጠቦት ተመልከቱ፣ ጓደኛ ሆነው ሲኖሩ እንዴት ሆኖ ነው እንደዚህ የሚሆነው? ያ ክፉ የለም ማለት ነው። ተኩላ ከበግ ጠቦት ጋር ይኖራል፣ ነብርም ከፍየል ግልገል ጋር ይተኛል። ጥጃ የአንበሳ ደቦልና የሰባ ከብት በአንድነት ይሰማራሉ፣ ትንሽ ልጅም ይመራቸዋል። ላምና ድብ በአንድነት ይሰማራሉ፣ ልጆቻቸውም አብረው ይተኛሉ።
አንበሳም እንደ በሬ ገለባ ይበላል። ጡት የሚጠባ ሕፃን በአደገኛ እባብ ጉድጓድ ላይ ይጫወታል። ጡት የጣለም ሕፃን እጁን በእፉኝት ጉድጓድ ላይ ይከታል። በተቀደሰው ተራራዬ ሁሉ ላይ ጉዳት ወይም ጥፋት አይደርስም። ውሃ ባህርን እንደሚሸፍን ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። አየህ፣ ይሄ ሁሉ አየህ አጥፊ ከሚጠፋው ጋር ተደባልቆ ሁሉ በሰላም የሚኖረው ለምንድን ነው ብትሉ ክፉ ተይዟል። ራእይ ምዕራፍ 20 ላይ ሰይጣንን ይዞ በሰንሰለት አስሮ በትልቅ ሰንሰለት ወደ ጉድጓድ እንደሚጥለው የእግዚአብሔር ቃል ይናገራል ማለት ነው። በዛን ጊዜ ዓለም ሁሉ ምን ይሆናል? ሰላም ይሆናል ማለት ነው። እና ክፉ ከሁሉ ከምንድን ነው? ከክፉ ነው ልላችሁ ፈልጌ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ የበሽታ source ኡ ሁሉ ሰይጣን ነው። እሱን እንቃወማለን። በሽታ ደግሞ ከህዝቡ ላይ ይራገፋል። አሜን። ነፃነት፣ እግዚአብሔር ነፃነትን ለህዝቡ አውጇል። ፈውስ ለህዝቡ አውጇል። እግዚአብሔር አምላክ የተመሰገነ። ስለዚህ የፈውስ ተስፋ አለን። በዚህ ላይ ነው መናገር የምፈልገው። ኢሳይያስ ላይ አንድ ክፍል ላስነብባችሁና ብዙም አላወራም፣ እዛ ጨርሳለሁ። ኢሳይያስ 53ን አውጡልኝ። ሃሌሉያ። ኢሳይያስ 53 ምን ይላል? ከቁጥር 1 ጀምሮ የተወሰኑ ቁጥሮችን አነባለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬትም እንደሚወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ሰው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ ከዚህ በኋላ ያለውን በደንብ ስሙኝ። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀውን ቅጣት ለእኛ ሰላምን አመጣልን። በእርሱ ቁስል እኛ ተፈወስን። አሜን። እግዚአብሔር አምላክ የተመሰገነ። በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ እንፈወሳለን አይደለም። በእርሱ ቁስል እኛ ተፈወስን። በጣም የሚገርም ነው። ስለዚህ ፈውስ already የእኛ ነው። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አሁን ወደፊት የምናገረው ለፈውስ የተገባልን ተስፋ እንዳለና ያንን ይዘን እኛም ለራሳችን እንድንጸልይ ለሌሎችም እንድንጸልይ ነው። ስለዚህ የፈውስ ኪዳን አለን፣ የፈውስ ተስፋ አለን። እግዚአብሔር አምላክ የተመሰገነ። ሃሌሉያ። የእግዚአብሔር ስም የተባረከ። ይሄንን ሐዋርያው ጳውሎስ ራሱ ነው፣ ይቅርታ፣ ጴጥሮስ በአዲስ ኪዳን ተናግሮታል። በአዲስ ኪዳን ይሄ ተጽፎ እናገኘዋለን። እግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ሁለተኛ ጴጥሮስ ያው ይነግረናል። የእግዚአብሔር ስም የተባረከ፣ ኢየሱስ ክርስቶስ ጌታ ነው። ይሄ ኢሳይያስ ላይ ያለውን ጴጥሮስም ራሱ ይናገራል። እግዚአብሔር ይመስገን። ስለዚህ በአዲስ ኪዳንም በብሉይ ኪዳንም ስለ ፈውስ የሚነግረን አለ ማለት ነው። የፈውስ ኪዳን፣ እግዚአብሔር ይመስገን። ስለዚህ ይህንን እናስባለን። ይህንን ይዘን እኛ እንጸለያለን። በሚቀጥሉት ሳምንታት በዚህ ዙሪያ ነው የምንነጋገረው።
እግዚአብሔር በመካከላችን ስራ ይጀምራል። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 2:23 ላይ ያለውን እሱን ላንብብና በዚያ ጨርሳለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 እና ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይልና ለኃጢአት ሙተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈውሳችኋል ይላል። በእርሱ በመገረፉ ቁስል እናንተም ደግሞ ተፈውሳችኋል። እግዚአብሔር አምላክ የተመሰገነ። ትፈወሳላችሁ አይልም። ይህንን ነው ልናገር የፈለግኩት። እዛም ፈውስ በቃ ፈውስ የኛ እንደሆነ ነው የሚናገረው። እዚህም ደግሞ በአዲስ ኪዳን ይነግረናል። ሌሎች ቦታዎች ላይ ብዙ ቦታዎች ብዙ አሉ። ያንን ይዘን በ next እንነጋገራለን። ፈውስ የኛ ነው። አሜን። ፈውስ የኛ ነው። እግዚአብሔር ይመስገን። እንጸልያለን። ይህን ሀሳብ ይዘን እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ ስምህ የተባረከ ይሁን። አንተ በመካከላችን በዚህ ቦታ ስለነበርክ እግዚአብሔር ሆይ አሁንም ስላለ እናመሰግንሃለን። የመጣው ቃል እግዚአብሔር ሆይ በሕይወታችን እንዲሰራ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነሆ እኛ እንጸልያለን። እኛ የተቀበልነው ሕይወት የሚሻገር ሕይወት ነው። ወደ ዘሮቻችን እግዚአብሔር ሆይ እንዲያልፍ፣ ዘሮቻችን ያልተወረሱ ዘሮቻችን እንዲወርስ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንጸልያለን። እንደ ተስፋ ቃል አንተም እንድትሰራ እግዚአብሔር ሆይ አንተን አሳልፈን እግዚአብሔር ሆይ አስቀድመን ለቤተሰቦቻችን አሳልፈን ሰጠን። እግዚአብሔር ሆይ አንተ እለፍ፣ ቤተሰቦቻችን ውረስ፣ ዘሮቻችን ውረስ፣ ትውልዳችን አንተን ያክብር። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሄ እንዲሆን ጸለይን። እናመሰግንሃለን። ለሚሰሙትም እንደዚሁ ይሁንላቸው። እናከብርሃለን። ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን። የሚቀረውን ጊዜ ደግሞ አሳልፈን ለአንተ ሰጠው። እናከብርሃለን በኢየሱስ ክርስቶስ ስም አሜን።